Subscribe በማድረግ ቤተሰብ ይሁኑ።
ጠዋት የጀበና ተብሎ ይጀመራል። ፈርድ ነው የሚመስለው መቅሪብ ላይ። ቀን ሙሉ የኔ ቀጠቀጥንበት ደግሞ አሰላሙ አለይኩም ፋጡማ ብለህ ትስምበታለህ። አላህ ይዘንላት። ድሮ እንኳን ቢያንስ ክብር ነበረው እኮ፣ ድሮ ጫት ራሱ ክብር ነበረው። ሂጃብ ያለበሰች ሴት እንኳን ተነሺ ጫት አጠገቡ ሂጃብ ሳለብሽ ትመጫለሽ ይባል ነበር። ለዚህ ነው አንድ የገባቸው ዑለማ ነበሩና ስለ ጫት አስተማሩ አስተማሩና መጥፎነቱን አስተማሩ አስተማሩና ከዛ ሁለት ሰዎች መጡ። ኡስታዝ በቃ እኛ ሁለታችን የምንፈልገው ሐራም ነው ወይስ ሐላል ነው ብሎ መጥቶ ጠየቋቸው። አይ ይህን መልስ ትራፊኮችን ጠይቋቸው አሏቸው። እንግዲህ ጠዋት 4 ሰዓት ቂማ የጀመረ ሰው 6 ሰዓት ፒያሳ ሁሉ የሱ አይደል የሚመስለው? ቢያንስ እንኳን እስክታቆም ድረስ ተደብቀ ቃም፣ ልጆች ፊት እንኳን እንዳትቃም። ሚስት መሳም ሱና ነው፣ ማጉረስ ሱና ነው። ያው እንግዲህ ልጆችን ከምበትን ብላ ስንት እህቴ እንግዲህ የጫት አፍ እየሳመች ትኖራለች። ወላሂ ታሳዝናለች። በተለይ እንግዲህ ያው መናገር ስላለብን ነው። ያው እኔ የምናገረው ስለምወዳችሁ ነው። ጫት ነው። ኮስተር አላችሁ። ብዙ ቤታችንን እኔ እዚህ ወላሂ ስመጣ አንድ ወንድሜ ላስደስትና ላስቀይም አልመጣም። የማንም ውዴታ ፈልጌ መድረክ ላይ ተቀምጬ አላቅም፣ ወደፊትም አልቀመጥም። ግን ወንድሞቼ እንዲድኑ እፈልጋለሁ። ትዳራችን ተናግቷል። በማን? በጫት። ቁም ሳጥናችን ባዶ እየሆነ ነው። ለምን? እየሸጥ ነው። ለምን? ለጫት። ሰፈር ሱቅ ሁሉ ተበድረን የሰፈር ሱቅ ባዶ አድርገናል። ማን? እኛ። ለምን? ለጫት። ጠዋት የጀበና ተብሎ ይጀመራል። ፈርድ ነው የሚመስለው መቅሪብ ላይ። ቀን ሙሉ የኔ ቀጠቀጥንበት ደግሞ አሰላሙ አለይኩም ፋጡማ ብለህ ትስምበታለህ። አላህ ይዘንላት፣ ወላሂ አላህ ይዘንላት። ሙሚን እኮ quality ነው። ሙሚን እኮ ቆንጆ ነው። አጠገቡ ስትደርስ እኮ ጠረኑ እንዴት ደስ ይላል። እንኳን ነጭ ሽንኩርት ቀይ ሽንኩርት እንኳን በልቶ መስጊድ እንዳይመጣ ነው የተባለው፣ ወንድሞችን ለመጠበቅ። ዛሬ የ2000 ብር የ3000 ብር ጫት የሚቃምበት ጊዜ ነው። ሰው እኮ ቁርስ እየበላ ምሳ እያሰበ ነው እኮ። ሰው ሱሪ መቀየር አልቻለም። የቤት ኪራይ አጨናብሯቸው ደግሞ ግራ የገባቸው ሞባይል ያጠፋሉ፣ አከራያቸው እንዳይደውልባቸው። የእሱን የቤት ኪራይ አንተ በ3 ቀን ጫት እየጨረስከው ነው። አላህ ኩሉ ወሽረቡ ነው ያለው፣ ብሉ ጠጡ ነው ያለው። ብሉ ጠጡ ከምን? ሐላል ካደረኩላችሁ ነገር ነው። አንድ የስነ ምግባር ባለቤት የሆነ ሰው ከጫት መራቅ አለበት። ድሮ እንኳን ቢያንስ ክብር ነበረው እኮ፣ ድሮ ጫት ራሱ ክብር ነበረው። ሂጃብ ያለበሰች ሴት እንኳን ተነሺ ጫት አጠገቡ ሂጃብ ሳለብሽ ትመጫለሽ ይባል ነበር። በመስጊድ ምንጣፍ ተጠቅልሎ ነበር የሚቀመጠው፣ በክብር ቁጭ ተደርጎ ይቀመጣል። እጣን ይጨስለታል፣ ዱዓ ይደረጋል። አሁን አልሐምዱሊላህ የዱርዬ መሳሪያ ያደረገው ጌታ ምስጋና ይገባው። አንተ የሚቅም ልጅ ልጅ እህትን እንደማሰጥ እኮ ታውቀዋለህ። ለምን? የሚቅም ሰው ሚስት ሲያገባ ሁለት ሚስት ሆነበት ማለት ነው። እንደው ሚስት በ200 ብር ቆንጆ ምግብ ታቀርባለች። ጫት ግን አይበቃውም። ብዙ ጓደኞች አሉታ። በዛ ላይ ደግሞ እኔ በጣም የማዝነው ከዚህ የበለጠ እኮ የሚያስጨንቅ እኮ ዳዕዋ የለም። ዳዒው ሁሉ ስለ ጫት በደንብ መናገር አለበት። ሙስሊሙ መጥቶ የሚጮኸው እና ሐራም ነው ይላል፣ እና ሐራም ልትለኝ ነው ምናምን ይላል። የኔ ወንድም ሙዝ ብላ ኬክ ብላ ማለት ያስቆጣል እንዴ? ጥብስ ብላ ማለት ያስቆጣል? እኔ ጫት አትቃም ስልህ እኮ መጠ ነው ግንባሬ መሳም ያለብህ አይደል እንዴ? ስለሚጎዳህ ነው።
ለዚህ ነው አንድ የገባቸው ዑለማ ነበሩና ስለ ጫት አስተማሩ አስተማሩና መጥፎነቱን አስተማሩ አስተማሩና ከዛ ሁለት ሰዎች መጡ። ኡስታዝ በቃ እኛ ሁለታችን የምንፈልገው ሐራም ነው ወይስ ሐላል ነው ብሎ መጥቶ ጠየቋቸው። አይ ይህን መልስ ትራፊኮችን ጠይቋቸው አሏቸው። የገባቸው ጎበዝ ኡስታዝ ነበሩ፣ ገብተዋል። ትራፊኮችን ጠይቋቸው አሏቸው። እስቲ ልብ ያለ መኪና ያስክሰው ጫት እየቃምክ እስቲ ትራፊክ እያየ ድንገት ልትሸውደው ትችላለህ። እሱም በምን እንደምትሸውደው ጎመን ነው ወላሂ ልትል ትችላለህ። ጎመን ነው ወላሂ የበላሁት ይኸው ከፈለክ አፌን ትለዋለህ። ችግሩ ግን በሽታ ይታወቅብሃል። ከዚህ ቆሻሻ ነገር መውጣት ነው ያለብን። እኔ ጎበዝ ጫት ቃሚ ማለት ማን መሰላችሁ? እየቃመ ዱዓ አርግልኝ የሚል ሰው ወላሂ ያቆማል። የሚከራከር ሰው ግን አያቆምም። እስልምና እኮ ቆሻሻ ነገር ሁሉ እኮ አያወራም እኮ። ለምሳሌ ቁርአን ውስጥ ጠላ አትጠጡ የሚል አለ? ቢራ አትጠጡ የሚል አለ እንዴ? አቅላችሁን የሚለውጥ ማንነታችሁን የሚለውጥ ሰው እንግዲህ ጠዋት 4 ሰዓት ቂማ የጀመረ ሰው 6 ሰዓት ፒያሳ ሁሉ የሱ አይደል የሚመስለው? ህንፃ ሁሉ የሱ ነው የሚመስለው እኮ። እንደውም ቋጣሪ የሆነ ሰውዬ 6 ሰዓት ላይ ነው ብር መጠየቅ መቻለው። ወዲያ ይሰጣል። አብሽር ይኸው ቼክ ጽፍልሃለሁ። ሞኝ የሚሆን ሚስኪን የሚሆን የቃመ ጊዜ ነው። ሂሳብ አይሰራም የዛን ጊዜ። ሙእሚን ከዚህ መራቅ አለበት። ዛሬ ዳቦ መጥገብ አልቻልንም። ዘይት ለመግዛት ኑሮ stuck ያደረገበት ሰው ብዙ ሰው ነው ያለው። Quality ነታችንን መጠበቅ ነው ያለብን። አይ እኔ በመቃሜ የማፈርሳትን ጥርሶች አላህ ፊት እተሳሰባለሁ ካልክ ተሳሰብ። ያለበለዚያ ግን ከፊሎቻችን አይ ለጀበና ነው እንጂ እኔ አልቅምም ይላል አንዳንዱ። ከፊሉ ደግሞ አረ እኔ በስሱ ነው እንጂ ወላሂ እኔ አልቅምም ይላል። አንዳንዱ ደግሞ እኔ ብቻ ያው ውዱድ አንዳንዴ ብቻ ደግሞ የሚገርመው አንድ እንጨት ናት። ሁሉም የየራሱ የሚገልጽበት አለ። ስለዚህ ነገ የሚሆን ነገር ሲመጣ ይበቃል አይበቃም ማለት የለብንም። ትዳራችን እየፈረሰ ነው። እህቶቻችን ወደ እናታቸው ወደ አባታቸው ቤት እየተመለሱ ነው። በማን? በጫት የተነሳ ብዙ ነገር እየተበላ ልደት ቤት ልደት ወይም ሐቂቃ ሲደረግ ጫት፣ ለቅሶ ቤት ጫት። ለቅሶ ቤት ይሄ ሁሉ ጫት ይዘን ከምንሄድ 3 ቀን አባታችሁን አታችኋል፣ በሐዘን ተጎድታችኋል ብላችሁ ሰብስበን ለምን 100,000 ብር አንሰጣቸው? ለ3 ቀን በሬ ታርዶላቸው እንግዳ ለምን አይሸኙበት? ምን ሊያደርግላቸው ነው ጫት? ዳዕዋና ዚክር እንዲደረግ ለአባታችን ዱዓ እንዲደረግ ዳዕዋ እንዲደረግ ነው። በአባታችን ለቅሶ አልሐምዱሊላህ ዳዕዋ ተደረገ ብለን ነው። ይሄ ነው የሚጠቅመው። ቤታችን እየፈረሰብን ነው። ወንድሞቻችን ከዚህ መውጣት አለባችሁ። ጤፍ 10,000 ብር ገባ እየተባለ ጥቅም አለ? ወላሂ ሰሞኑን ያየሁት የተወሰነች አንዳንዴ እንደዚህ ሰደቃ ነገር ላይ እንሳተፋለንና ከወንድሞቼ ጋር የዚህ አይነት ነጭ ጤፍ ካየን 7 ዓመቴ ነው አሉኝ አንድ ሴትዮ። አንዷ ሴትዮ ደግሞ አስገራሚ የተናገረችው ጫማም ተገዝቶላት ነበርና 1997 ላይ ነው ጫማ የለበስኩት አዲስ ጫማ አለች። 1997 18 ዓመት አላህ ያሳየው ወንድሜ። የሆነ ቤት ስትሄድ ደግሞ አሁን ማጋነን አይደለም፣ ቋሚ አንድ ግለሰብ የ5,000 ብር ጫት የሚቅም አለ። የ5,000 ብር ቋሚ፣ ምክንያቱም በልዩ ነው የሚመጣው። የራይድ ወጪ አለ። የቀረው በሞተረኛ ታጅቦ መምጣት ብቻ ነው። አንድ ሰው እዚህ አካባቢ ቢደርስ ብሎ በሞተረኛ መታጀብ ነው የቀረው። ምንም የቀረው ነገር የለም። ሰነፋቱን በብዙ ነገር ታንሳለህ፣ በብዙ ነገር ትጎዳለህ። አራት ልጅ ሶስት ልጅ ወልደሃል። ልጅ አንተ አጠገብ ቢቅም እኮ ትቆጣለህ። ግን ለምን ትቆጣለህ? ቢያንስ እንኳን እስክታቆም ድረስ ተደብቀህ ቃም። ልጆች ፊት እንኳን እንዳትቅም፣ ቢያንስ ተደብቀህ ቃም። ስትገባም ትዳር እንዳይናካ አልችለውም በአንዴ እንኳን ካልክ ቢያንስ እንኳን ከቃምክ በኋላ ማስቲካ በልተህበት ግባ። ምን ያህል እህትህስ ታሳዝናለች። ሚስት መሳም ሱና ነው፣ ማጉረስ ሱና ነው።
ያው እንግዲህ ልጆችን ከምበትን ብላ ስንት እህቴ እንግዲህ የጫት አፍ እየሳመች ትኖራለች። ወላሂ ታሳዝናለች እኮ። ቆንጆ ናቸው እኮ ያንተ ነቢይ ዓለይሂ ሰላቱ ወሰላም፣ ውብ ናቸው። እሳቸው እንኳን ተጠግታቸው በዚህ ካለፉ ሽቷቸው ይሸት ነበረ። በቃ ይሄ እሳቸው አልፎ ነው እስኪባል ድረስ quality ነው እኮ መሆን ያለብህ፣ ቆንጆ ነው መሆን ያለብህ። በዚህ ነገር እንዳትጠጋ ጠዋት ዱብ ዱብ በል፣ እሁድ ስፖርት ውጣ። ጠንካራ ነው ሙእሚን መሆን ያለብህ። አይኔ ተርፎኛል የምትል ከሆነ እጅግ በጣም የሚሰብሩ ጠዋት ስትወጣ እያስለቀሱ መርካቶ ድረስ የሚያስኬዱ ደግሞ አንጀት የሚበሉ ህብረተሰብ ያለበት ማህበረሰብ ውስጥ ነው ያለነው። ይሄ ማህበረሰብ አንተ አትጠየቅም እንዴ በዚህ ብር? በቀን 70 ሚሊዮን ብር ለጫት ይወጣል ሲባል አያምም? በቀን 70 ሚሊዮን ብር። ይሄ እንግዲህ የሰማሁት እስከ ግንቦት 2015 ነው። በቀን 70 ሚሊዮን ብር ለጫት። ምን አለ ይሄን ብር እንደው አንድ ቀን ሰብሰባችሁ ብትሰጡኝ ጥሩ ነበረ። 700 ወጣት እድርበት ነበር። ጉድ የሆነ ኒካ እንሰራበት ነበር። ነገሩ ሸይጣን ለዚህ አዋጣ የለውም። ያላያችሁም አንዳንድ ሰው ግን አንተ የምትቅመው ጥብስ በልተህ ነው ወይስ ምን ሆነ ስትባል፣ እባክህ ጥብስም ይገዛልህማ የለም፣ ለጫት አንደኛ ነው፣ ሁሉም ይገዛልሃል አለ። አንድ ሰው እኮ ቀይ ወጥ አይገዛልህ፣ ለጥብሱ ግን አንደኛ ነው። እባካችሁ ትዳራችን እንጠብቅ። ብርቱካን ይዘላቸው ግባ፣ ተመጣጣኝ ስንማር ለሰውነታችን የሚጠቅም አቮካዶ ይዘላቸው ግባ፣ ሙዝ ይዘላቸው ግባ። አያምርብህም ባንተ የማይቆም ነገር የለም። አንተ ደግሞ አጅር ከፍ እንዲል ዶክተር ያዘዘ ጊዜ ከምታቆም የዓለም ዶክተር ነቢዩ ዓለይሂ ሰላቱ ወሰላም ነግረውካል። እሳቸው የነገሩን ቀን መነሻ አድርገህ ውጣ ከዚህ። ይዛቸው የምትሄደው ቦታ በግ ይዘህ ግባ፣ ውሃ ይዘላቸው ግባ፣ ቴምር ይዘላቸው ግባ፣ ደስ ይበላቸው። ያለበለዚያ ስላልጨውና ፍርድ ቤት ስላልቀረቡ እንዳይመስልህ። ለልጃቸው ብለው ከሚባለው በላይ መስዋዕትነት እየከፈሉ ያሉ እህቶቻችን አሉ። ከሚባለው በላይ። እነዚህ እህቶቻችንም ነገ ሌላ መከራ ውስጥ አንከታቸው። እባካችሁ ሁላችንም የዚች ሀገር አደራ አለብን። ይህን አሁን ያዘረዘርነውን ገንዘብ ወደ መልካም ነገር ብናመጣው የብዙዎችን ህይወትና የብዙዎችን ቤት መብራት ነው የምናበራው። ስለዚህ ሁላችንም ከዚህ እንውጣ። ኢንሻአላህ እንወጣለን አይደል?
Subscribe በማድረግ ቤተሰብ ይሁኑ።